አንድ አጎቴ ይላል፣ የአክስትንም ይላል፣ ሴት ልጆችንም ይላል፣ የሸዋ ሴት ልጆችንም ማግባትን ለአንተ ፈቅደንልሃል ይላል።
እሺ።
ምንድን ነው ይሄ?
እኮ ምንድን ነው የገባህ ከአንተ? እዚህ ጋር ምንድን ነው ጥያቄ?
አንተ ምንድን ነው ሳነበል ለምንድን ነው የተረዳኸው? እኔማ አነበብኩልህ እኮ፣ ጥያቄ ነው የጠየኩህ እኮ።
እኔ እንጃ፣ እኔማ የተረዳሁትን ተረድቻለሁ። አንተ ምንድን ነው ጥያቄ ከዚህ ጋር?
እሺ፣ ስንት ሚስት ነው ያገባው?
ማለት ምንድን ነው ጥያቄ? ክሱን ተወና ምንድን ነው ጥያቄ?
ጥያቄ እኮ ነው ታዲያ፣ አነበብኩልህ። አንተ ነብዩ ይላል፣ እነዚያ መሪዎቻችን የሰጣቸው ሚስቶች
እኮ ገባኝ። አነበብኩ እኮ ይማ ሀሳቡን አነበብከው። እኔም ትሰምቻለሁ። አሁን ያነበብከው ነገር ላይ ጥያቄ ምንድን ነው? ምንድን ነው ጥያቄ የፈጠረብህ?
እሺ፣ ጥያቄ የፈጠረብኝ ሚስቶች ብዛቱ ስንት ነው ለማወቅ ነው የፈለግኩት።
አዎ፣ እኛ ጋር እስልምና ላይ እስከ አራት ሚስት ማግባት ይፈቀዳል።
እሳቸው አራት ነው ያገቡት።
እሳቸው 11 ነው ያገቡት።
የተለየ እንትን አላቸው ማለት ነው። እሳቸው ጥቅም አላቸው ማለት ነው።
ያው አብዛኛውን ሚስቶቻቸውን ያገቡት ከእሳቸው ፍላጎት አንጻር ሳይሆን ከመፍትሄ አንጻር ነው ያገቡት።
መፍትሄ ማለት
መፍትሄ ማለት ለምሳሌ politically በሃይማኖት ችግር ካለ ምናምን ነገር ለእነሱ መፍትሄ እንዲሆን ነው። ለዛ ነው እንትን ዘጠኝ ነው ያገቡት ማለት ነው።
እዛ ከስር ሲጻፍ አይቼዋለሁ። ዘጠኝ ሲል okay፣ ዘጠኝ ነው ያገቡት።
ምንድነው እሳቸው ፈልገው ያገቧቸው ምናልባት ሁለት ቢሆኑ፣ ሌሎቹን ግን ካነሳሃቸው አንደኛ ነገር ለምሳሌ የሆነ ጎሳና የሆነ ጎሳ በጣም ለመገዳደል የሚፈልጉ ጎሳዎች ነበሩ። ገባህ አይደለ? የሆነ ጎሳ አለ፣ የሆነ ጎሳ አለ። በጣም ለጦርነት ለመገዳደል የሚፈልጉ ጎሳዎች ነበሩ። ገባህ አይደለ? ከዛ የነዛ ጎሳ መሀል ሰላም ለመፍጠር ከዛ ጎሳ ያለች ሴትን ነቢዩ መሐመድ አግብተዋል። በቃ ከመፍትሄ አንጻር፣ ገባህ አይደለ?
እሺ፣ አይ እኔ ጥያቄ የሆነብኝ ምን መሰለህ? እሺ፣ ዘጠኝም 11ም ችግር የለብኝም። አንተ አራት ነው የሚፈቀደልኝ አልከኝ። እሳቸው የተለየ ነገር ዘጠኝ ማን የፈቃለ ፈቅዶላቸዋል። ለምንድን ነው አንተ የተለየ እንትን ይሰጣል?
ነብይ ናቸው፣ ነብይ ናቸው።
ነብይ ስለሆነ እሱ የፈለገ ማግባት ይችላል ማለት ነው።
ቆይ እሺ፣ ቆይ ዮናታን ጨምርለት ታላቁ።
እሺ ዮኒ፣ እንዴት ነህ? ሰላም ነው? ዮኒ ይሰማለሁ?
እየሰማሁ ነው። ነብይ ነው ብሎኛል። እሺ አንተ ምን ትለኛለህ? ነብይ ስለሆነ የተፈቀደላቸው አለኝ።
አዎ፣ በመጀመሪያ ማወቅ ያለብህ ነቢያችን ሰለላሁ ዐለይሂ ወሰለም ይሄ አራት ሚስት የሚባለው ህግ ከመምጣቱ በፊት ነው እነዚህን ሚስቶች አግብተው የነበረ፣ ከህጉ በፊት ማለት ነው። ሁለተኛ ህጉ እስከ አራት አግቡ የሚለው ህግ በነበረበትም ሰዓት እሳቸው እንዳለህ እሱ እስከ 11 ሚስት ድረስ ነበራቸው። ያው ዘጠኝ ሚስቶቻቸው በፊት ሁለቱ ሚስቶቻቸው ስለሞቱ ነው ብዙ ጊዜ ዘጠኝ የሚባለው፣ ቀድሞ የሞቱ ስለሆኑ ማለት ነው። እና 11 ሚስቶችን አግብተዋል። So ከዛ ህግ አንጻር ወንድ ልጅ ወይም ደግሞ ማንኛውም ሰው የተፈቀደለት እስከ አራት እንዲያገባ ነው፣ በቁጥር ማለት ነው። ማለትም አራት ማግባት ይችላል። ለምሳሌ ከአራቱ ሶስተኛይቱን ቢፈታ ሌላ ሚስት ማግባት ይችላል። ገባ? እኩል ማስተዳደር እስከቻለ ድረስ። ብዙ ቅጣት አለው። እኩል ማስተዳደር የማይችለው ከትንሣኤ ቀን ካቀሳቀሱ ጀምሮ ብዙ ቅጣቶች አሉት። በአንድ ጎኑ አጋድሎ ነው የሚነሳው። ጀሀነም ላይም ብዙ ቅጣቶች አሉ። ወይ እንዳታቋርጠኝ ዮናታን፣ ልጨርስና ትቀጥላለህ። እንዳታቋርጠኝ ዮናታን።
ጥያቄ እሱ አይደለማ የመለስክልኝ ያለው ሌላ ቦታ እኮ ነው።
ሀሳብህ ስለገባኝ በቃ ሀሳብ እኮ ወደ አንተ ሀሳብ ልመጣ ነው። በቃ ትንሽ ታገስ፣ እመጣለሁ። ከዛ ካልነካሁት ሀሳብህን ታወራለህ።
እኮ ወደ point ኡ ብቻ ነው።
Okay።
ቀጥል።
ዮናታን፣ ጥያቄ ስትጠይቅ ለአንተ ብቻ አይደለም። እሺ ምን መልስ፣ አንተ ያነሳኸው ሀሳብ ላይ ብዙ ጥያቄዎች ሊነሱ ይችላሉ በዛ ዙሪያ። ስለዚህ በሀሳቡ ዙሪያ ላይ ነው ምላሽ የምንሰጠው እንጂ አንተ ስለጠየቅ የሆነ አንተን ብቻ mention አድርጌ አይደለም የምመልሰው። ስለዚህ ታገስ፣ ስማ። እኔ ስንት ስራ አቋርጬ ነው የገባሁት። ለማንኛውም ወደ መጣሁበት ሲመለስ ነቢያችን ሰለላሁ ዐለይሂ ወሰለም የታገዱትና የተከለከሉት በቁጥር ሳይሆን በሚስቶች ልክ ነው። ማለትም በሱራ 33 ቁጥር 52 ላይ ከዚህ በኋላ ምንም እንኳን መልካቸው ቢደንቅህም ማግባት ለአንተ የተከለከለ ነው ብሎ አላህ ስብሐነ ወተዓላ ያስቀምጣል። ሚስትን በሚስት መለወጥም እንዲሁም ማግባትም የተከለከለ ነው። ስለዚህ እሳቸው የተከለከሉት በሚስቶቻቸው ልክ ነው የተከለከሉት። Okay፣ እንደኛ በቁጥር አይደለም። ለምሳሌ አንዲትን ሚስት ቢፈቱ ሌላ ሚስት ማግባት አይችሉም። Okay፣ በሚስቶቻቸው ነው የተገደቡት። ከነዚህ ሴቶች ውጭ ማግባት አይፈቀድልህም ነው።
ገባ ክልከላው የመጣ። እኛ ላይ ግን ክልከላው የመጣው እንዴት ነው? እስከ አራት ማግባት ትችላላችሁ፣ እኩል ማስተካከልን ብትፈልጉ ወይም ደግሞ ብትችሉ፣ ማስተካከል ብትችሉ እስከ አራት ድረስ አግቡ የሚለው ህግ ነው የመጣ። ስለዚህ የሁለታችን ክልከላ በየት በኩል እንደሚለይ ልነግርህ ስለፈለግኩ ነው። ነቢያችን ሰለላሁ ዐለይሂ ወሰለም በሴቶቹ ነው የታገዱት። ከነዛ ሴቶች ውጭ ቢሞቱ ምን ቢሉም መቀየርም አይችሉም፣ መፍታትም አይችሉም፣ በሌላ ሴት ለመለወጥ ሌላ ሴት ማግባትም አይችሉም። ገደብ የተጣለባቸው በሴቶቹ ነው እንጂ በቁጥር አይደለም። ሙስሊሞች ደግሞ በቁጥር ነው፣ እስከ አራት ነው የተባለ። ቢፈቱ ሌላ ሴት ያገባሉ። እሳቸው ግን ቢፈቱ ሌላ ሴት ማግባት አይችሉም። So የእሳቸው ክልከላ የመጣው አንደኛ ትዳር ካገቡ በኋላ ነው እስከ አራት የሚለው የመጣው። ሁለተኛ ደግሞ እሳቸው የተገደቡትና ነገሩ የቆመው በሴቶች በኩል ነው እንጂ የቁጥር ገደብ አይደለም የተቀመጠው። ያገቧቸውን ሴቶች ከዛ ውጭ ሌላ ሚስት እንዳያገቡ ነው የታገዱት ማለት ነው። So በዚህ ላይ ጥያቄ ካለህ እና ካላነሳሁት ሀሳብህን አሁን መቀጠል ትችላለህ።
አንተ ያልከኝና እሱ ያልከኝ ምንም ሊገናኘኝ አልቻለም። ከመጀመሪያ እሳቸው ከሄዱ በኋላ አልከኝ። ፈጣሪ ሁለት ለያይቶ ነው ህግ የሰጣችሁ? ከነብዩ በኋላ እና ከነብዩ በፊት ብሎ ነው የሰጣችሁ?
አይ ዮናታ፣ ያለህን ነገር ሰምታል።
ችግሩ እኮ ነው፣ የማቋረጥ ትልቁ ችግር ነው። ከነቢይ በኋላ ከነቢይነት በፊት ምናምን እንደዚህ አይነት ቁርአን አንዴ አይደለም የወረደው። ቁርአን የወረደው በ23 ዓመት ውስጥ ነው። ማለትም በየጊዜው እንደየማህበረሰቡ የአእምሮ እድገት የቁርአን አንቀጾችና ህግጋቶች በተለያዩ ጊዜ ነው የወረዱት። በአንዴ ወርዶ አንዴ ክልከላም አንዴ ፍቃድም አይደለም የተሰጠው። ስለዚህ በዛ ጊዜ የተለመደ አይነት የጋብቻ ሁኔታ ነበረ። ሴቶችም ብዙ ባል ያገባሉ፣ ወንዶችም ደግሞ ብዙ ሚስት ያገቡ ነበር። So አላህ ስብሐነሁ ወተዓላ ያንን ህግ ሲያወርደው እሳቸው ብዙ ሚስት አግብተው ነበረ። ታዲያ ለምንድን ነው ያገቧቸውን ሚስቶች እንዲፈቱ ያልተገደዱት ከሆነ ሀሳብህ ነቢይ ያገባትን ሴት ሌላ ሰው ማግባት አይችልም። ለምን? የነቢይ ሚስቶች ኡሙል ሙእሚኒን ናቸው። ማለትም የምእመናን የአማኞች እናት ናቸው። አንድ አማኝ ደግሞ እናቱን ማግባት አይችልም። ስለዚህ ሌሎች ወንዶች እነሱን ማግባት ስለማይችሉ እነሱም ደግሞ already በጣም ችግረኛ የነበሩ፣ ሁለት አግብተው አንድ አግብተው የፈቱ፣ ብዙ ልጆች የነበሯቸው አይነት ሴቶችም ስለነበሩ አላህ ስብሐነሁ ወተዓላ ለእነዛ ሴቶች የተሻለ የሆነውን ያስቀመጠውን ህግ ነው እሳቸው የተሰጣቸው ማለት ነው። ስለዚህ በዛ ህግ መሰረት የእሳቸው ፍላጎት ብቻ ሳይሆን የተገደበው የሚስቶቻቸውም ደግሞ በደልና ስቃይ ነው የተገደበው። ማለትም ቢፈቱ ማንንም ማግባት አይችሉም፣ አያገቡም። ምክንያቱም አብዛኞቻቸው ሲጀመር በእድሜ የሚበልጧቸው ስለነበረ። ስለዚህ አላህ ስብሐነሁ ወተዓላ እሳቸው ካገቡ በኋላ ይህንን የሚስት ገደብ የሆነውን ህግ አመጣ። ይህንን ህግ ሲያመጣ ግን ለነቢያችን ሰለላሁ ዐለይሂ ወሰለም የገደባቸው የእሳቸው ሚስቶች ሌላ ሰው ስለማያገባ፣ የሙስሊሞች እናት ስለሆኑ ሌላ ሰው ማግባት ስለማይችል የገደባቸው በቁጥር ሳይሆን በሴቶቹ ልክ ነው። ከነዚህ ሴቶች ውጭ ማግባት አትችልም ነው የተባሉት እንጂ ከ9 ውጭ ወይም ከ11 ውጭ ማግባት አትችልም አይደለም። ሌሎች ሰዎች ደግሞ የተገደቡት በቁጥር ነው። ከአራት በላይ ማግባት አይፈቀድም ነው። እሱም እኩል ማስተካከልን ብትችሉ ነው። ያ በጣም ከባድ ነው። እንደማንችለውም በሌላ አንቀጽ ላይ ይናገራል። So ብትችሉ እስከ አራት ተፈቀደ ነው የሚለው። ስለዚህ አራት ላይ አንተ እየፈታህ ልታገባ ትችላለህ። በሆነ ጉዳይ ብትጣላና ብትፋታ ሌላ ታገባለህ። እሳቸው ግን ቢፋቱ ማግባት አይችሉም። ያችን ሴት ደግሞ የሚያገባት የለም። ስለዚህ መፍታትም አይችሉም፣ መለወጥ አይችሉም በሌላ ሴት፣ እንዲሁም ደግሞ ተጨማሪ ሴት ማግባት አይችሉም። ስለዚህ የእሳቸው ሕግ ከእኛ ሕግ አንጻር ሲታይ የከበደና ከራር ሕግ ነው። የነቢያት ሕግና የሰዎች ሕግ ይለያያሉ ከሆነ አዎ በደንብ ይለያያል። ለምሳሌ በጾምና በስግደት ላይ ብን የእኛና የነቢያቶች ሕግ ይለያያል። ለምሳሌ ነቢያችን ሰለላሁ ዐለይሂ ወሰለም ተከታታይ ጾምን መጾም ይቻላል ወይም ደግሞ ታዘዋል። ተከታታይ ጾም ማለት በቃ አውራ ስለ ታወራለህ። እሺ፣ ተከታታይ ጾም ማለት ምን ማለት ነው? 24 ሰዓት ወይም 48 ሰዓት ወይም 72 ሰዓት ለ3 ቀናት ያክል ምናምን ያለምንም ምግብ መመገብ መጾም ማለት ነው። ምንም ምግብ የሌለው ጾም፣ ያ ጾም በእኛ የተከለከለ ነው፣ አይፈቀድም ለአማኝ። ለነቢያቶች ግን ግዴታ ነው። ሰላትም ስግደትም ሲባል ደግሞ ሌሊቱ በሙሉ ቆሞ በስግደት ማሳለፍ እነሱ የታዘዙት በነቢያት ላይ ፈርድ ሲሆን በእኛ ላይ ግን ፈርድ አይደለም ወይም ደግሞ ግዴታ አይደለም። ስለዚህ ለነቢያት የሚሰጡ ህጎች ከሌሎች ሰዎች ህጎች አንጻር ሲታይ በጣም ከባድና ጠንካራ ህጎች ናቸው። አሁን መቀጠል ትችላለህ።
ዮናታን፣ ሀሳብህን ቀጥልና ወደ ጥያቄ እንገባለን።
ይኸውልህ የጠየቅኩት ሌላ የሚመለስልኝ ሌላ። ቃል በቃል እኮ ለአንተ ፈቅደንልሃል ይለዋል አልኩት። እሱ የሚመልስልኝ
ቆይ ዮናታን፣ ቆይ ዮናታን፣ ምን መሰለህ፣ ጥያቄ ጠየቅክ አይደለ?
እኛ መልስ ብለን ያሰብነውን፣ ቆይ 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 ቆይ፣ እኛ መልስ ነው ብለን ያሰብነውን መልስ መልሰንልሃል። ከተዋጠልህ ተዋጠልህ፣ ካልተዋጠልህ ደግሞ ጦስ ገባካ። ስለዚህ አሁን የጠየቀው ጥያቄ ላይ ቀጣይ ጥያቄ ካለክ እኛ
ቀጣይ ሰው ድንገት አንተ መለስልኝ።
ቆይ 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 ዮናታን፣ አንተ ምንም አትጠይቅም ከሆን በኋላ ርዕሱ ላይ ትጠየቅና ይህን ከመለስክ ትቀጥላለህ። ከተስማማ ተስማማ፣ ካልተስማማ መሄድ ትችላለህ።
አንዴ ይችን ነገር አጠር ላድርገውና አንስቶ ስለነበረ፣ አዎ ተፈቅዶላቸው ነበር። ያ ከክልከላ በፊት ነው እያልኩ ነው። ክልከላ አልነበረም በዛ ሰዓት እያልኩ ነው። እሳቸው ብቻ ሳይሆኑ ሌሎች ወንዶችም ስለ ትዳር ሁኔታ ሲታይ የአጎት ልጅ የሹሜ ነው ደግሞ፣ የሹማምንት አይልም። የሹሜ ማለት I think በእናት በኩል ያለች እህት፣ የእናት እህት፣ አክስት ምናምን ወይም ደግሞ የአባት እህት በአማርኛ፣ በድሮ በወሎ አማርኛ የሹሜ ተብሎ ይጠራል እንጂ የሹማምንት ልጆች አይልም። So የሹሜ ልጆች ምናምን ማግባት የተፈቀዱና የተከለከሉት በአጠቃላይ ተቀምጠዋል። ለነቢያችን ሰለላሁ ዐለይሂ ወሰለምም ማግባት ተፈቅዶላቸዋል። አሁንም እንኳ ተከልክለዋል እኮ አላልኩም። ከዛ በኋላ ካገቡ በኋላ ግን ከዛ ሁሉ ነገር በኋላ የጋብቻ ገደብ ሲመጣ በዛ ልክ ነው የተገደቡት ወይም ደግሞ የተከለከሉት ነው ያልኩ እንጂ የመጀመሪያው አንቀጽ ላይ ፍቃድ የላቸውም እያልኩ አይደለም። ማግባት ስለሚችሏቸው ሰዎች ነው ቁርአኑ የሚናገረው እንጂ እነዚህን ሁሉ ጠቅልለህ አግባ አይደለም። ለእሳቸው ግን ማግባት ከፈለጉ ምን አይነት ሰው ማግባት ይችላሉ፣ ለትዳር የተፈቀዱ ሴቶች ምን አይነት ሴቶች ናቸው የሚለውን ነው የገለጸው። ያ ደግሞ ለእሳቸው ብቻ ሳይሆን ለማንኛውም ሙስሊም ወንድ የተደነገገ ሕግ ነው። እጃ አሁን መቀጠል ትችላላችሁ ወደ አንተ ጥያቄ።
አዎ፣ እንትን ነው ማለት አንተ ነው ማስገደድም አንፈልግም፣ ግን ሀሳቡ ከተመቸክ መቀጠል ከፈለግ የእኛን ጥያቄ እናነሳልህና እሱ ላይ ትንሽ ሄደንበት ከዛ ወደ አንተ ጥያቄ እንሄዳለን። ሺህ ጥያቄ መጠየቅ ትፈልግ ከፈለግ መጠየቅ ትችላለህ። ግን አሁን እኔ ማወቅ ስለፈለጉ ችግር የለውም። እንትን ነው፣ እኛ ስንመልስልክ አንጀትህ ቅቤ እስኪጠጣ ድረስ አናወራም። በቃ እኛ መልስ ነው ብለን ያሰብነው እንመልሳለን። ከተቀበልክ ተቀበልክ፣ ካልተቀበልክ ወይ ሌላ ቀን መተህ ደግመህ ትጠይቃለህ፣ ወይ በቀጣይ ደግመህ ትጠይቃለህ፣ ወይ ሌላ ቦታ ሄደህ ትጠይቃለህ። ችግር የለውም። እግዚአብሔር የማርያም ልጅ ነው።
አዎ።
Okay። እግዚአብሔር ስንት እግዚአብሔር ነው ያለው?
አንድ እግዚአብሔር ነው ያለው።
አብ እግዚአብሔር ነው።
አንድ እግዚአብሔር አልኩ እኮ፣ አካል ነው የጠራልኝ። አብ ማለት አካል ነው።
Okay፣ አብ እግዚአብሔር አይደለም ማለት ነው፣ አካል ነው።
ይኸውልህ፣ እግዚአብሔር ስንል የሶስቱ መጠሪያ ነው። አሁን አብ አልከኝ።
እሱን አልጠየቅኩም። የሶስቱ መጠሪያ ምንድን ነው አላልኩትም። አብ እግዚአብሔር ነው ወይስ አካል ነው?
አብ የአካል መጠሪያ ነው።
እኮ አብ እግዚአብሔር ነው ወይስ አካል ነው?
ምንድን ነው የምትል? የአካል መጠሪያ ነው እኮ አልኩህ እኮ በቀጥታ።
አይደለም። አብ የምን መጠሪያ ነው አላልኩክም። አብ ምንድን ነው? ምንነቱን የጠየቅኩ።
አባት ነው።
አይደለም። እንትን ማን ነው አላልኩክም። ምንድን ነው እግዚአብሔር? እንትን አብ እሺ፣ ችግር የለውም።
ይኸውልህ፣ አብ ማለት በግዕዝ ነው፣ አባት ነው። አባት
እሺ፣ የኢየሱስ ክርስቶስ አባት ምንድን ነው ምንነቱ?
አባትነት።
እሱ ማንነት ነው፣ ምንነት ነው የጠየቅኩክ።
ስለ አካል ነው ስለ ምንድን ነው የምትጠይቀኝ?
አንተ ምንድን ነህ?
ሰው።
እሺ፣ አብ ምንድን ነው?
አካል ነው።
Okay፣ አካሉ ምንድን ነው?
መለኮት ነው አንድ ላይ።
Okay፣ እሱም መለኮት ማርያም ወልደዋለች።
ቃልን የወለደችው።
Okay፣ አብ የሚባለውን መለኮት ወልደዋለች ወይ?
ቃል ማለት እኮ ያ
ሀቢቢ፣ ቃል የሚባለውን መለኮት እንደወለደችው አውቃለሁ። እኔ ስለ አብ ነው እየጠየቅኩ ያለሁት።
ካወቅህ ለምን ጠይቀኝ? ይኸውልህ አሁን እኮ አንተ ስለ መለኮት እኮ ስለ አብ ምንድን ነው የፈለገው?
ስለ አብ ነው እየጠየቅኩ ያለሁት። አይደለማ። እኔ ያልበላኝን አትከክልኝ፣ ጭንቅላቴን አክከኝ ስል ወርደ እግር አትከክ። እኔ ስለ አብ ነው እየጠየቅኩ ያለሁት፣ ስለ ወልድ አትሂድ።
ይኸውልህ አንተ አንተ የሆነ መስማት የምትፈልገውን ነው መስማት የምትፈልገው መልስ ስላወቅህ
መስማት የምፈልገውን አይደለም። ስለ ወልድ አትመልስልኝ። ስለ አብ እየጠየቅኩ፣ ስለ አብ ነው የጠየቅኩ። ስለ አብ መልስ። ወልድ ጋር አትሂድ።
ቀላል ጥያቄ እኮ ነው የጠየኩህ። ይኸውልህ ቀላል ጥያቄ ነው የጠየኩህ። የምጠይቀው እኮ ምንም እኮ ከባድ አይደለም። በግልጽ ጠይቅ፣ መልስልኝ።
አብ የተባለውን መለኮት ማርያም ወልዷለች ወይስ አልወለደችውም? መልሴን።
የተወለደው ከሶስቱ አካል ቃል የእግዚአብሔር ቃል ነው።
የተወለደው ማን ነው አላልኩክም። አብ የተባለውን መለኮት ማርያም ወልደዋለች ወይስ አልወለደችው? ስለ አብ ነው እየጠየቅኩ ያለሁት ሀቢቢ።
ነገርኩህ እኮ፣ የተወለደው እኮ ቃል ነው አልኩህ እኮ አብ
እኔ የተወለደው ማን ነው አይደለም እንዴ? ኢና ሊላሂ፣ አማርኛ እኮ ነው የምናወራው brother። የተወለደው ማን ነው?
የራስህ እየመለስኩልህ እኮ ነው። ወደ መለሰ ወደ ራስህ።
ምንድን ነው የጠየቅኩህ?
ቀላል እኮ መለስኩልህ እኮ።
ምንድን ነው የጠየቅኩህ? እሺ፣ ማንን ነው የወለደችው ማርያም? No, ማርያም ማንን ነው የወለደችው? ኢየሱስና?
ቀላል፣ ከሶስቱ ቃልን የወለደችው።
በቃ ይህንን ጥያቄ አይደለም።
ኢየሱስ
በቃ ይህን አይደለም ጥያቄ የጠየቅኩህ።
አዎ እሺ፣ አሁን ምን መሰለህ፣ ኧረ እኔ አልተናደድኩም፣ to the point እያወራክ ስላልሆነ ነው። አንድ ነገር ቆይ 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 ቆይ፣ no, shift አላረኩም።
No, አንተ እኮ ነህ።
አሁን ትክክለኛ መልስ ነው የመለስከው። ምን አልኩክ? ማርያም ማንን የወለደችው ስልክ ቃልን የወለደችው አልከኝ አይደለ? ትክክል ነው የመለስከው። አሁን እኔ ደግሞ የጠየኩህ ይህንን አይደለም። ማርያም አብ የተባለውን መለኮት ወልደዋለች ወይስ አልወለደችው? ይሄ ነው ጥያቄ።
ማርያም የወለደችው የአብ ቃልን ነው አልኩ።
እኔ የወለደችው ማንን ነው ብዬ አልጠየቅኩም። አብን ወልደዋለች ወይስ አልወለደችውም? አብ የተባለውን መለኮት።
እንዴ አትሰማም እንዴ? ቃልን የወለደችው እኮ አልኩ እኮ። ቃልም አካላዊ ቃል እየጠየቅኩ
እኮ ቃልን የወለደችው ሰምቻለሁ። አብንስ ወልደዋለች? አብ
የአብን ቃል ያ እኮ የአብ ቃል ነው።
እኮ የአብ ቃል እሺ፣ አብንስ ወልደዋለች?
የአብ ቃል የወለደች እያልኩ አብን ወልዷል ትለኛለህ እንዴ?
እኮ የአብ ቃልን ወልደዋለች። አብንስ? እኔ ስለ አብ ነው ጥያቄ፣ ስለ አብ ቃል አይደለም ጥያቄ። መልስ።
አብን አልወለደችውም። የተወለደውማ ቃል ነው ብዬ መለስኩ። አንተ እኮ ነው የምትደጋግመው።
ስለዚህ ማርያም ያልወለደችው አምላክ አለ ማለት ነው።
አካላት እኮ አልኩ፣ አካል ነው የተወለደው እኮ አልኩ።
አብ መለኮት ነው አልከኝ ሀቢቢ ቅድም ረሳከው እንዴ?
መለኮት የአብ የወልድ መንፈስ ቅዱስ መጠሪያ ነው ያልኩ።
Okay፣ አብ መለኮት አይደለም?
መለኮት የሶስቱ መጠሪያ ነው። አብ፣ ወልድ፣ መንፈስ።
አብ መለኮት ነው ወይስ አይደለም?
መለኮት ማለት እኮ አብ፣ ወልድ፣ መንፈስ ቅዱስ የሶስቱም
አብ መለኮት ነው ወይስ አይደለም?
አይነጣጠልም መለኮት አባቴ።
እሺ እኮ አይነጣጠል። አብ መለኮት ነው ወይስ አይደለም?
አይነጣጠልም እኮ አልኩህ። አብ፣ ወልድ፣
እኮ አይነጣጠልም። እንትን መለኮት አይነጣጠልም። መለኮት አይነጣጠልም። አብ መለኮት ነው ወይስ አይደለም?
መለኮትም አብ፣ ወልድ፣ መንፈስ ቅዱስ እኮ አልኩህ ነው እኮ አልኩህ እኮ።
እኮ አብ፣ ወልድ፣ መንፈስ ቅዱስ መለኮት ናቸው። አይኑ ግን አብ መለኮት ነው ወይስ አይደለም?
እንዴ አብ ብቻ ለብቻ መለኮት፣ ወልድ ለብቻ መለኮት ተብሎ አይጠራም። አብ፣ ወልድ፣ መንፈስ ቅዱስ መለኮት፣ የሶስቱ መጠሪያ አንድ መለኮት ነው።
Okay፣ ሶስቱ ናቸው አንድ መለኮት።
አዎ።
ስለዚህ ድንግል ማርያም ማህፀን ውስጥ የነበረው መለኮት ሶስቱም ናቸው ማለት ነው።
የአብ ቃል ነው። የመንፈስ ቅዱስ
ተነጣጠሉ ማህፀን ውስጥ ሲሆን?
አልተነጣጠሉም።
ስንት መለኮት ነው ያለው? ስንት መለኮት ነው ያለው? ስንት መለኮት ነው ያለው? አይ አንተ ነህ ግራ የገባ። Okay፣ እሱ አንዱ መለኮት ነው። ቆይ ቆይ፣ እሱ አንዱ መለኮት ነው ማርያም ማህፀን ውስጥ የነበረው። ቆይ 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 ቆይ፣ አንተ ላይ ያለየከው አይደለም። ድንግል ማርያም ማህፀን ውስጥ የነበረው አካል ነው መለኮት?
አካል መለኮት አይለያይም እኮ አልኩህ እኮ። ከሶስቱ አካል
አሁን አንተ አካልና መለኮት ግራ ተቀላቅሎብሃል አልከኝ። ከዛ ነጣጥዬ ስጠይቅ ደግሞ አይነጣጠልም አልከኝ። ድንግል ማርያም ማህፀን ውስጥ የነበረው መለኮት ነው አካል ነው?
ይኸውልህ ድንግል ማርያም ውስጥ መለኮትም አካልም ተዋህዷታል።
Thank you። ስለዚህ አንተ ድንግል ማርያም ማህፀን ውስጥ የነበረው የተዋህደው መለኮት አንዱ መለኮት ነው።
አንድ መለኮት ነው ያሉ ስልጣናቸው እኮ ነው።
በቃ እሺ። ስለዚህ አንዱ መለኮት ከሆነ ድንግል ማርያም ማህፀን ውስጥ ተዋህዶ የነበረው ሶስቱ ናቸው ማለት ነው። ምክንያቱም አንዱ መለኮት ሶስቱ ስለሆኑ ብለኸኝ ቅድም። ስለዚህ ሶስቱም ነው የተዋህዱት።
ወልድ እኮ የአብና የመንፈስ ቅዱስ ቃላቸው እኮ ነው።
እኔ ወልድ የእነማን ቃል ነው አላልኩም። ሶስቱም ናቸው የተዋህዱት ወይስ አንዱ ነው የተዋህደው?
እንዴ አካሉ ቃል አልኩህ እኮ፣ ስንቴ ነው የምነግርህ እንዴ?
No, ስለ መለኮት ነው የጠየቅኩ ያለው። ስለ አካልማ ከሶስቱ አካል አንዱ አካል እንደተዋሃደ እናውቃለን። እኔ ስለ መለኮት ነው የጠየቅኩ ያለው። ድንግል ማርያም ማህፀን ውስጥ ከስጋ ጋር ተዋህዶ የነበረው አንዱ መለኮት ነው ወይስ ከሶስቱ አካል አንዱ መለኮት ላይ ከሶስቱ መለኮት አንዱ መለኮት ነው የተዋህደው?
Okay፣ ጥያቄ አሁን ለማለት የፈለግከው አንተ ማለት ነው መለኮትና ቃል ተለያይቷል ነው ለማለት የፈለገው?
አይደለም። መለኮት ስንት መለኮት ነው ያለው?
አንድ መለኮት ነው ያለው። በድንግል ማርያም ማህፀን የነበረው በሰማይም ያለው አለ፣ አልተለየም።
በቃ ስለዚህ አንዱ መለኮት ሶስት አካል አለው አልከኝ፣ አብ፣ ወልድ፣ መንፈስ ቅዱስ አይደለም? ስለዚህ አንዱ መለኮት ሶስት አካል ከነበረው ይሄ አንዱ መለኮት ከነ ሶስት አካሉ ነው ድንግል ማርያም ማህፀን ውስጥ ከስጋ ጋር ተዋህዶ የነበረው።
ያ የመንፈስ ቅዱስና የአብ ቃላቸው ነው የተዋህደው።
እኮ። ስለዚህ አብና መንፈስ ቅዱስ አልተዋህዱም።
ቃላቸው አልኩ እኮ።
እኮ ቃላቸው እኔ ይማ እኔ አሁን ምን መሰለህ ዮናታን፣ ከእኔ ጋር በተአምር የማትግባባው ነገር ያልጠየቅኩህን አትመልስልኝ። እኔ የጠየቅኩህ
አንተም እኮ እየመለስኩልህ እኮ ነው።
እኔ ስለ ቃል መች ጠየቅኩህ? ስለ ቃል ስለ ቃል ጠየቅኩህ?
አካል ነው።
ስለ ቃል ጠየቅኩህ?
ወልድ መንፈስ ቅዱስ እንደ ባትጠይቀኝም እኮ ይኸውልህ መልሱ አብ ካልከኝ ወልድ ካልከኝ አካላትን እየጠቀስክ እኮ ነው። የተምታታብህ እኮ ነው።
No, አልተምታታብኝም፣ ችግር የለውም። ድንግል ማርያም አንተ የምታመልከውን አንዱን አምላክ ነው የወለደችው።
አዎ።
Okay፣ አብን ወልደዋለች።
የአብን ቃል የወለደችው አልኩህ እኮ። ስንቴ ነው የምነግርህ?
አብንስ?
የአብን ቃል አብ አልተወለደም፣ የተወለደው ነው አልኩህ እኮ።
ማርያም በቃ ስለዚህ ማርያም ያልወለደችው አምላክ አለ ማለት ነው። አብ የሚባለውን አምላክ አልወለደችው።
ይኸውልህ አካላት ሲባል አብ ወልድ አምላክ ሲባል አንድ እኮ ነው።
አብ አካል ነው አምላክ ነው? አብ አምላክ ነው አካል ነው?
አብ ወልድ መንፈስ፣ አብ ስትል ይኸውልህ አካላት የጠራህ ነው። አብ ወልድ መንፈስ ቅዱስ።
ኩች ገባኝ። አብ አካል ነው አምላክ ነው? አብ አካል ነው አምላክ ነው?
እኔ ልጠይቅህ መጀመሪያ አካል ምንድን ነው? ቆይ አስረዳኝ። አሁን እኮ አንተ ተመለሰ እዛው ነው የምትመጣው።
አካል ማለት ማንነት ነው። አምላክነት ማለት ምንነት ነው። ይሄ ነው። ምንም የተለየ ነገር የለም። አብ የአንዱ አምላክ አንዱ አካል ነው ወይስ እሱ ራሱ አንድ አምላክ ነው? ይሄ መልስ። አብ የአንዱ አምላክ አንዱ አካል ነው ወይስ እሱ ራሱ አምላክ ነው?
እንዴ አብ ስትል እኮ አካላት ነው አልኩህ እኮ። አብ ወልድ መንፈስ ቅዱስ መለኮት ነው፣ አንድ እግዚአብሔር ነው አልኩህ።
አብ ስል አካል ነው፣ ግን አብ ራሱ አምላክ ነው ወይስ አይደለም?
ተነጥሎ ይኸውልህ አብ ወልድ መንፈስ ቅዱስ ነው አምላክ እኮ አልኩህ።
እሺ መጽሐፍ ቅዱስ እጄ ላይ አለ።
ችግር የለውም። በቃ በተነግበት አውቀዋለሁ። ችግር የለውም ንገረኝ።
እሺ። ዮሐንስ ወንጌል ልክፈትልህ ምዕራፍ 8 ቁጥር 40፣ ምዕራፍ 8። ቆይ፣ እሱን ከምናደርገው ቆይ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5። እሺ፣ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ እንደዚህ ይላል። አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛ ደግሞ አንድ አለ፣ እርሱም ሰው የሆነው ክርስቶስ ነው ይላል። ስለዚህ እዚህ ጋር አንዱ እግዚአብሔር የተባለው ማን ነው?
መለኮት።
Okay፣ በእግዚአብሔርና በሰው መካከል የተባለው፣ በእግዚአብሔርና የተባለው ማን ነው?
ፍጹም ሰው መሆኑን ኢየሱስ ክርስቶስ ነው።
No፣ በእግዚአብሔርና በሰው መካከል ያለው መካከለኛ ደግሞ አንድ አለ፣ እርሱም ሰው የሆነው ክርስቶስ ኢየሱስ ነው ይላል። በእግዚአብሔር የተባለው ማን ነው?
አንድ እግዚአብሔር የተባለው ይኸውልህ መካከለኛ የተባለው ኢየሱስ ክርስቶስ ነው። አንድ እግዚአብሔር የተባለው መለኮት ነው።
እሺ፣ በእግዚአብሔርና የተባለውስ?
መካከል እኮ ነው ያለው። ለምን ትነጥለዋለህ? በእግዚአብሔር መካከል ያለው
ችግር የለውም። ይህንን ጥቅስ አጣም የምትረዳው ከሆነ ከአንተ ጋር ስጨቃጨቃለሁ። ቀላል ጥቅስ ይሰጣል። ኧረ ቆይ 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 ቆይ፣ ቀላል ጥቅስ።
አሁን የኔ ተራ መልሼልሃለሁ።
ቀላል ጥቅስ፣ no, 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 no፣ ቀላል ጥቅስ አልተረዳውም። እኔ ጥቅሱ ሌላ ኤፌሶን 1:3 ላይ ችግር የለውም።
ሁለት በኢየሱስ ክርስቶስ ተፈጠርን ይላል። 2:30 ላይ ማንበብ
No, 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 no፣ ቆይ እኔ ጥያቄ ሌላ ነው።
አሁን ልጠይቅህ፣ ቅድም ይኸውልህ
አንድ ጥያቄ አልመለስክም እስካሁን። አንድ ጥያቄ አልመለስክም እስካሁን። No, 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 no።
ተለያየን እኮ።
ቆይ ቆይ።
አሁን ደግሞ የኔ ተራ ነው። የኔ ተራ ነው።
ይህን ጥቅስ አንብበን ወደ አንተ ጥያቄ እንሄዳለን።
አንድ ልጠይቅ፣ አንድ ልጠይቅ፣ አንድ ብለህ ነበረ።
ና ና ና ና።
አሁን እኔ ተረኛ።
አይደለም፣ ይህን ጥያቄ ተጠይቅ።
እሺ፣ ይህን ከጠይቅ በኋላ ጠይቅ፣ እኔ እጠይቃለሁ።
እስካሁን እኮ ምንም የመለስከው ነገር የለም እኮ፣ እየታሸክ ነው ያለከው ሀቢቢ። ምንም እኮ እየመለስክ
ምንም ቅድምም ይኸውልህ እኔ እንደዛ ብያለሁ፣ ግን ይኸውልህ ካልተዋጠልህ ችግር የለውም።
No, no, no፣ ምኑ ነው የሚዋጥልኝ? ሲጀመር ምን መለስክልኝ እንዴ? እንዲዋጥም እኮ መልስ ያስፈልጋል። እሺ አሁን
ቅድም እኔም እኮ ያክስት ያጎት ልጅ የሚለውን እኮ ሳይዋጠልኝ ዝም ብዬ አልፌዋለሁ እኮ። አንተ ካልተመቸህ የራስህ መብት ነው።
እሺ ችግር የለውም። አሁን ኤፌሶን 1:3ን እናነባለን። ይህን ከመለስክ በኋላ ትጠይቃለህ። ችግር የለውም። ወደ ኤፌሶን ሰዎች ምዕራፍ 1 ቁጥር 3 ላይ እንዲህ ይላል፣ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉን የባረከው የጌታችን የኢየሱስ ክርስቶስ አምላክ አባት ይባረክ ይላል። የኢየሱስ ክርስቶስ አምላክና አባት የተባለው ማን ነው?
በስጋው አብ ወልድ መንፈስ ቅዱስ አምላኩ ነው። ለተዋህዶ ስጋ።
ለማ?
ለተዋህዶ ስጋ አብ ወልድ መንፈስ ቅዱስ አምላኩ ነው።
Okay፣ እዚህ ጋር አምላክና አባት የተባለው ማን ነው?
አምላክና አባት የተባለው እስኪ ሊየው ጥቅሱን ባላዩን በቃ አብ ወልድ መንፈስ ቅዱስ ኢየሱስ ክርስቶስ ለተዋህዶ ስጋ ፈጣሪ ናቸው።
Okay፣ አብ ወልድ መንፈስ ቅዱስ ክርስቶስ ለተዋህደው ስጋ አባት ናቸው።
አባት አላልኩም። ለተዋህዶ ስጋ።
አምላክና አባት ነው የሚለው እዚህ ጋር አምላክና አባት ይባረክ ይላል እኮ ገባኝ።
ፍጹም ሰው ስለሆነ ነው።
እዚህ ጋር አምላክና አባት የተባለው ማን ነው?
አምላክና አባት የተባረከውን አብን የጠቀሰው።
Thank you፣ በቃ ጨረስን። እዚህ ጋር አምላክ የተባለውን ማርያም ወልደዋለች ወይስ አልወለደችው?
የእሱን ቃል ነው የወለደችው እኮ አልኩህ። ተመለስ ወደ
ይህንን አምላክ ወልደዋለች ወይስ አልወለደችው?
አምላክ ስንል አብ ወልድ መንፈስ ቅዱስ አንድ አምላክ ነው።
ይህንን አምላክ ወልደዋለች ወይስ አልወለደችውም? ዮናታ የጠየቅከውን መልስ ቀጥታ።
መለስኩልህ እኮ።
አልመለስክልኝም። እኔ የአብን ቃል ነው የወለደችው። የአብን ቃል ነው የወለደችው። የአብን ቃል ነው የወለደችው። No, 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 no፣ አትሄድም፣ አትሄድም።
የአብን ቃል ነው።
የአብን ቃል ነው የወለደችው። አውቃለሁ። ይህንን አምላክ ወልዷለች ወይስ አልወለደችው? ይህንን አምላክ ወልዷለች ወይስ አልወለደችው?
ይኸውልህ አምላክ እኛ ይኸውልህ
ይህንን አምላክ ወልደዋለች ወይስ አልወለደችውም? መልስ።
ስማ፣ መጠየቅ ብቻ ስማ፣ እስራኤል
ይህንን አምላክ ወልደዋለች ወይስ አልወለደችውም?
እኛ አንድ አምላክ ብለን ነው የምናምነው እኮ። እስራኤል ስማ፣ እግዚአብሔር
ይህንን አምላክ ወልደዋለች ወይስ አልወለደችውም?
ይሄኛው አምላክ ያኛው አምላክ የሚባል ነገር የለም። አብ
ይሄኛውን አምላክ ወልደዋለች ወይስ አልወለደችውም? ዮናታን።
እንዴ ምን ሆነ ነው?
By the way ማለት ነው።
አንድ አምላክ ነው ያለን እኮ።
ቆይ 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 ቆይ
አንድ አምላክ ነው ያለን እኮ። አካል እኮ አሁን አንተ ስለ አካል እየጠቀስክ አብ ወልድ መንፈስ ቅዱስ ሲባል አካል አካል ነው አልኩህ።
እሺ፣ ቆይ ቆይ፣ እንትን comment ላይ ጃቢር ገገሞ ብላችሁ ጻፉ እስቲ። ገገማ እንደሆንኩ አያውቀኝም። ይህንን አምላክ ወልዷለች ወይስ አልወለደችው?
ኧረ ገገማውን እኔ ምን አገባኝ? ከገባ ይግባ። እኔ
ገገማ ነኝ። ይህን ካልመለስክ አታልፍም። ይህንን አምላክ ማርያም ወልደዋለች ወይስ አልወለደችውም? ወላሂ አታልፋት። መልስ።
የአብን ቃል ነው የወለደችው እኮ አልኩህ።
አይ ነው፣ የአብን ቃል ነው የወለደችው። ይህንንስ አምላክ ወልደዋለች ወይስ አልወለደችው?
አምላክ ስንል አብ ወልድ መንፈስ ቅዱስ ነው። ኢየሱስ
አምላክ ስትሉ ምን ማለት ነው አላልኩም። ይህንን አምላክ ወልደዋለች ወይስ አልወለደችው?
የወለደችው ኢየሱስ ክርስቶስን ነው እኮ አልኩህ።
የወለደችው ኢየሱስ ክርስቶስን ነው። የወለደችው የእግዚአብሔርን ቃል፣ አዎ፣ የአብን ቃል ኢየሱስ ክርስቶስን ነው። ይህንን አምላክ ወልደዋለች ወይስ አልወለደችው?
የትኛውን አምላክ?
ይሄ እዚህ ጋር አምላክና አባት የተባለው።
አምላክን መለኮት ነው እኮ ብያለሁ።
ይህንን አምላክ ወልደዋለች ወይስ አልወለደችው?
የአብን ቃል ወለደች እኮ አልኩህ እኮ።
የአብን ቃል ወልደዋለች። የአብን ቃል ወልደዋለች። አዎ፣ የአብን ቃል ወልደዋለች። ይህንንስ አምላክ ወልደዋለች ወይስ አልወለደችው?
ታዲያ የተወለደው እኮ የአብ ቃል እኮ ነው። ይሄ ለእንዴት ለመረዳት እንዴት አይምሮ ተዘጋ?
ያው በቃ የአብ ቃልን ወልደዋለች። የአብ ቃልን የወለደችው ሰምተናል፣ ሰምተናል፣ ወደነዋል መልስን። ይህንን አምላክ ወልደዋለች ወይስ አልወለደችው?
እንዴ ነገርኩህ እኮ። ለምንድን ነው እንትን የምታደርገው?
ይህንን አምላክ ወልደዋለች ወይስ አልወለደችው?
አምላክ ስንል አንድ አምላክ ነው ያለን እኮ።
እኔ ስንት አምላክ ነው ያላችሁ አይደለም። ይህንን አምላክ ወልደዋለች ወይስ አልወለደችው? መልስ።
ወልደዋለች እኮ አልኩህ። የአብን ቃል ወልደ
ይህንን አምላክ እዚህ ጋር ያለውን አምላክ ወልደዋለች ወይስ አልወለደችው?
የአብ ቃል እኮ ታዲያ ኢየሱስ ክርስቶስ አይደል እንዴ? ወልደዋለች እኮ እያልኩህ እኮ ነው።
እዚህ ጋር አምላክ የተባለውን ነው ያልኩህ። እኔ ስለ ቃል አይደለም እኮ።
አምላክ አንድ ነው ያለው። አንድ
ይህንን አምላክ ወልደዋለች
እንዴ እኮ አንድ አምላክ ነው ያለው እኮ። እሱም ይኸው በኢየሱስ ክርስቶስ ከሶስቱ አካል አንዱ ተወለደ እኮ እያልኩህ እኮ ነው።
እኮ ይህንን አምላክ ወልደዋለች ወይስ አልወለደችውም? መልስ ሀቢቢ። ቀላል ጥያቄ ነው። አዎ።
ላለመጠየቅ ነው መልሼ እኮ።
አንተ እኮ ጥያቄ በጣም ከባድ ነው፣ ያስፈራል። ይህንን አምላክ ወልደዋለች ወይስ አልወለደችው?
ታዲያ እንዴ በጣም ቀላል ነው እንጂ ታዲያ 11 ሚስት አግብቶ ለአራት ሚስት አእምሮ የተቀበለ አራት የተቀበለ አእምሮ።
ይገርማል። እሱ መልስ አይሆንም ለዚህ አምላክ። ይህንን አምላክ ወልደዋለች ወይስ አልወለደችው? ዮናታይ።
ወልደዋለች። የአብን ቃል ወልደዋለች እኮ።
የአብን ቃል አይደለም። እዚህ ጋር አምላክና አባት የተባለውን አምላክ ወልደዋለች ወይስ አልወለደችው?
መለስኩልህ እኮ። ሰው ራሱ
አልመለስክልኝም። ወልደዋለች ወይስ አልወለደችው?
አንተ ነብይ ከመምጣቱ በፊት ትንቢተ ኢሳያስ
ዮናታ፣ ዮናታ፣ በቃ ቻው እንባባል። አትመልስም።
ለምን መለስኩልህ እኮ። እኔ ደግሞ
ይህንን አምላክና አባት፣ ቆይ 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 ዮናታን፣ የአብን ቃል፣ ቆይ ቆይ ቆይ፣ የአብን ቃል ወልደዋለች አልወለደችውም? That's not my question, bro። የእኔ ጥያቄ እዚህ ጋር አምላክና አባት የተባለውን አምላክ ወልደዋለች ወይስ አልወለደችውም?
ገብቶኛል እኮ። የአብ ቃል እኮ ኢየሱስ ክርስቶስ ነው። ወልደዋለች እኮ አልኩህ እኮ።
እሱን አይደለም።
ይሄንን ደግሞ አንድ አምላክ ነው ያለው አልኩህ እኮ።
እዚህ ጋር እኮ እዚህ ጋር አምላክና አባት የተባለውን ወልደዋለች ወይስ አልወለደችው?
እንዴ የተወለደው እኮ በግልጽ ተነግሯል።
በቃ ወደ ጥልቁ ትሄድ ነው። ይህንን መመለስ እንግዲህ ያቅታችኋል። ይህንን መመለስ ማለት ነው። እኔ ማንን ነው የወለደችው ምንን ነው የወለደችው ብዬ አልጠየኩም። እኔ ጥያቄ አይደለም። እኔ የጠየቅኩት እዚህ ጋር ኤፌሶን በቃ ይህንን ማለፍ ሰው እንዴት ያቅተዋል? ከወለደችው ወልደዋለች፣ ካልወለደችው አልወለደችውም። ሀይሚ ያለሽ እሺ፣ ክርስቲያኖች ካላችሁ አንዳንድ ቁጥር ጻፉ። ይህን ጥያቄ መመለስ የሚችል ጎበዝ ይግባና እንትን ይባል። ይሄ የሚያዝግ ሰው ምናምን እኔ ማዛግ እበልጣችኋለሁ። ገገማ እንደሆንኩ አታውቁም። ያዝጋሉ፣ ወደ ሌላ point ይሄዳሉ ምናምን ማንም አይሰማችሁ። ልማር ብሎ ገብቶ ያዝጋል እንዴ? እና tap tap እያደረጋችሁ ያጀማ 300,000 ብርና 300,000 እናስገባው። ኦሲያን ሰላም ለአንተ ይሁን፣ እንኳን ደህና መጣክ።
እሺ ሰላም ለእናንተ ይሁን።
እንኳን ደህና መጣክ።
እንኳን ሰላም ቆያችሁኝ።
እግዚአብሔር የማርያም
ለምን አስወጣው ነበር? አይመልስም ነበር።
አዎ አልመለሰም። አንተ ከመለስክ እንግዲህ እናያለን።
እሺ፣ መጀመሪያ ልቦናን ክፈተው ለማዳመጥ ወይም ለመቀበል መጀመሪያ የስጋን
ልቦና የቱ ጋር ነው ያለው? ልቦና የቱ ጋር ነው ያለው?
ልቦናማ አንተ ነው የምታውቀው እኮ፣ ልቦና አታደንቅ ነው።
የቱ ጋር ነው ያለው?
መጀመሪያ ለመስማት
ልቦና የቱ ጋር ነው ያለው? ልክፈተው።
ብቁ ሁን መጀመሪያ። አሁን በዚህ point ማለት በስላሴ point አንድ አዳምጠኝ አዳምጠኝ አንዴ።
እኮ የቱ ጋር ልክፈተው? ልቦና የቱ ጋር ነው ያለው? ልክፈተው። ቆይ ቆይ፣ ኦዚያን አታዝግ። ልቦና የቱ ጋር ነው ያለው?
የልቦናህን በር ቆይ አዳምጠኝ፣ ቆይ አዳምጠኝ። የልቦናህን በር መጀመሪያ ክፈተው።
የቱ ጋር ነው የልቦና በር ያለው? ልክፈተው።
ዘግተህ ለአንተ አሁን ለክርክር ነው የመጣው እዚህ ጋር። አሁን አንተ የስላሴ መረዳት በጣም ቀላል ነው።
የልቦና በር የቱ ጋር ነው ያለው? ልክፈተው። አታዝግ። የልቦና በር የቱ ጋር ነው ያለው? ልክፈት።
እሱንም ላሳይህ በጣም ከባድ ነው። እሱንም ካላወቅከው ከባድ ነው። ይሄ ልብህ የት እንዳለ ካላወቅከው አንተ ራስህ የራስህ ልብ የምታውቀው አንተ ነህ።
በቃ እሺ። በቃ ችግር
ይህን ደግሞ ለማስረዳት ከባድ ነው።
ችግር የለውም። እግዚአብሔር የማርያም ልጅ ነው።
እሺ አሁን ልመልስ፣ በቃ የጠየቅከውን ጥያቄ ልመልስ።
No, no, no።
አዎ፣ አዳምጠኝ፣ ልመልስ።
እግዚአብሔር የማርያም ልጅ ነው።
አዎ ትክክል።
Okay እሺ፣ thank you። ስንት እግዚአብሔር ነው ያለው?
አንድ እግዚአብሔር።
አብ እግዚአብሔር ነው።
አዎ እግዚአብሔር ነው። አሁን ጠይቀኸኛል፣ ልመልስ። በቃ ጥያቄን ሰምቼዋለሁ። አትጠይቀኝ።
እሺ አሁን ልንገርክማ ሁለት አይነት ቆይ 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 Okay እሺ ቆይ ሁለት ነገር፣ ሁለት አይነት አካሄድ ነው ያለው።
ለመረዳት ከፈለግ ሰምቼዋለሁ።
አንደኛ ነገር ደቂቃ ሰጥህና እዚህ ላይ ያለክን እምነት ትምህርት ታስረዳንና ከዛ ቃል በቃል እናወራለን፣ ወይ ደግሞ እየጠየኩክ እንቀጥላለን። የቱ ይሻላል?
አይ ልጨርስና ጊዜ ስጠኝና ያለኝ አስተምሮ መረዳት።
3 ደቂቃ ሰጥቻለሁ። 3 ደቂቃ ሰጥቻለሁ። 3 ደቂቃውን አብቃቅተህ አስተምር። Go ahead። ያጀማ tap tap አድርጉ።
እሺ። አይ አሁን እንግዲህ የጠየከኝ ጥያቄ ምንድን ነው? ይሄ በዚህ ጥያቄ በስላሴ አስተምሮ በእውነት ከ1000 በላይ ወይም ከዛም በላይ እድሜ ልክ ሲጠየቅ የኖረ ነገር ነው። ግን ሞኝ የያዘውን አይለቅም የሚባል አባቶች አንዳንድ የሚተሩት ነገር አለ። ይሄ ስንት የተረታችኋል። ግን አንዳንዴ ደስ ይለኛል። ለምን እንደሆነ ታውቃለህ? እውነተኛ ክርስቲያን እውነት እንደሆነች ያስታውቃል። የኛ ለምሳሌ ንጽጽር የሚሰሩ ሰዎች በአንድ point አይገቡም። አንድ ቀን በገቡበት በዛ አይገቡም። ደግሞ ይሄ ግን እድሜ ልክ ሲጠየቅ የኖረ ነው። ግን እኛ እንመልሳለን፣ መመለሱን አናቆምም። እኛ የምናምነው ምንድን እንደሆነ ታውቃለህ? በመለኮት አንድ አምላክ ብለን እናምናለን። በአካል ሶስት፣ በስም ሶስት፣ በግብር ሶስት ብለን እናምናለን። በአካል ሶስት ስንል አብ፣ ወልድ፣ መንፈስ ቅዱስ ነው። በግብር ደግሞ ስንል አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ እስትንፋስ ነው። በዚህ ብለን እናምናለን። ከእነሱ ከሶስቱ አካላቶች ክርስቶስ በስጋ መጣ። በተለየ አካሉ በአካል ሶስት ነው ብለናል። በመለኮት ደግሞ አንድ ነው ብለናል። በስም ደግሞ በግብር ደግሞ ሶስት ነው ብለናል። አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ እስትንፋስ ነው ብለናል። በአካል ሶስት ነው ብለናል። በተለየ አካሉ ወልድ ክርስቶስ ወደ ምድር መጣ። ከሶስቱ አካላት በመለኮት አንድ አምላክ ነው ብለናል። ሶስት ስንል ወይም እንደዚህ ይላል አባቶቻችን እንትን ሲሉ አብርሃም፣ ይስሐቅ፣ ያዕቆብ እንደምንለው አይደለም ይላል። ሶስት ስንል ምንድን ነው? አብ ስንል አባት ስንል ወይም ደግሞ ልብ እንላለን። አንድ ሰው ሶስት ነገሮች አሉት። ልብ አሉት፣ ልብ አለ፣ እስትንፋስ አለ፣ ቃል አለ። እኛ የምንለው እንደዚህ ነው። አምላካችን መድኃኒታችን ወይም እግዚአብሔር ሶስት
እሺ እየተቆራረጠ ነው ያለው። ኔትወርክ ለማስተካከል ሞክር።
ነገር ከልብ ያስባል እንጂ መሆን አይችልም። ቃል ግን ይናገራል፣ ይፈጽማል።
ኦዚያን እየተቆራረጠ ነው።
አየው፣ ያ ስለሆነ ወልድ ክርስቶስ ወደ ምድር መጣ።
እየተቆራረጠ ነው።
ቆይ አዳምጠኝ። አይሰማ?
አዎ ተቋርጦ ነበር። ለዛ ነው ኔትወርክ።
አሁን አይሰማም?
አሁን ይሰማል። ቀጥል።
እሺ እኛ አንድም ሶስትም ስንል ምን እንደሆነ ታውቃለህ? በመለኮት አንድ ብለን እናምናለን። በአካል ሶስት እንላለን። በግብር ሶስት እንላለን። እንዴት ስንል ምንድነው? አብ ምንድነው? ልብ ነው እንላለን። ወልድ ደግሞ ቃል ነው እንላለን። መንፈስ ቅዱስ ደግሞ እስትንፋስ ነው ብለን እናምናለን። ከዛ ግን ክርስቶስ ወደ ምድር መጣ። ማን የመጣው? ቃል የመጣው። አብ ለምን ልብ ለምን አብ አልመጣም ወደዚህ ወይም መንፈስ ቅዱስ ለምን አልመጣም ከተባለ የአብ ልቡ ማሰብ ነው። የቃል ደግሞ እንትኑ ደግሞ መተርጎም ነው፣ መፈጸም ነው። አሁን ለምሳሌ በልብ ያሰብከውን በቃል ትናገረዋለህ። ይሄ ስትል ግን አሁን ለምሳሌ ከልብ አውጥተህ የጻፍከውን ነገር ከጻፍከው በኋላ ልብ አያውቁም ማለት አይችልም። ስለዚህ ቃል ወደ ምድር መጣ። ቃል የእኛ ስጋ ለበሰ። እንደተናገረው በዮሐንስ ወንጌል ምዕራፍ 1 ከቁጥር 14 ላይ ቃልስ አለ ቃል ስጋ ሆነ ጸጋና እውነትን ተሞልቶ በእኛ አደረ፣ አንድ ልጁም ከአባቱ ዘንድ እንዳለው ክብር የሆነ ክብር አየን አለ። ሮሜ 9:5 ላይ አባቶቹም ለእርሱ ናቸው፣ ከእነርሱም ክርስቶስ አለ በስጋ መጣ።
እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። አሜን። አንደኛ ጢሞቴዎስ 1:15 ላይ ደግሞ እንደዚህ ይላል፣ ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው። ከኃጢአተኞቹ ዋነኛው አንዱ እኔ ነኝና ይላል። ክርስቶስ በስጋ መጣ ወደዚህ ወደ ምድር እኛን እንትን ለማለት በስጋ መጣ። በስጋ መጣ ሲባል ደግሞ አብ በሱ ላይ አይደለም አይደለም፣ መነጣጠል አይደለም። ልትነጥለው አትችልም። የማትነጥለው ለምን እንደሆነ ታውቃለህ? ልብ ያሰበውን ነው ቃል የሚናገረው። አባቱ ያደረገውን አባቱ ሲያደርግ ያየውን ወልድ ደግሞ ክርስቶስ ያደርጋል። አየው፣ ይሄ ማለት መነጣጠል አይደለም። አሁን እኛ ወልድ ወደዚህ መጣ ስንል አብ ከአብ ተለይቶ አይደለም የመጣው፣ ከአባቱ ጋር አለ። የመጣው ምንድን ነው? በስጋ ነው የመጣ። ሞተ ሲባል በምንድን ነው? በስጋ ነው የሞተው። ስለዚህ ይሄ ስላሴ አስተምህሮ ስንል አንድም በመለኮት አንድ ነው፣ በአካል ሶስት ነው ብለን ነው የምናምነው። ስለዚህ ከአብ ተነጥሎ ወይም ተለያይቶ የመጣ አይደለም። አንድ መለኮት ነው፣ አንድ አምላክ ነው። ስለዚህ ድንግል ማርያም አንዱን በመለኮት በአካል የተለየውን በአካል አንድኛውን ወልድን ክርስቶስን ወልደዋለች። ይሄ ደግሞ እግዚአብሔርን ወልደዋለች ማለት ነው። ስለዚህ እናታችን ድንግል ማርያም ሰማይንና ምድርን የፈጠረውን አምላካችን መድኃኒታችን ኢየሱስ ክርስቶስን ወልደዋለች። ይሄን ነው የኔ ያለኝ አመለካከት። ጥያቄ ካለ ጠይቅ።
እሺ፣ እንትን ከሰጠሁት ደቂቃ በላይ ነው የተጠቀምከው። ያው ምንድን ነው ቅድም ልጁ በመጣበት መንገድ ስላስተናገርኩት ነው እንጂ እኛ ለመማማር ነው እዚህ ያለ ነው። ግን የመጣበት intention አሪፍ ስላልነበረ ነው። ማለት ማንም ሰው በመጣበት መንገድ ነው መመለሱ፣ ለዛ ነው። ስለዚህ በስነስርዓት ትምህርቶትን ተረድቻለሁ። ያልገባኝ ነገር ካለ፣ ምናልባት አልገባም ብሎ የሚያስቡትን ነገር ካለ እንደሰሙትና እንዳልሰሙት ለማረጋገጥ የፈለጉትን አይነት ጥያቄ መጠየቅ ይችላሉ። አሁን በተናገሩት ንግግር ላይ ማለት ነው። በደንብ ነው የተረዳሁት። ስለዚህ አሁን ወደ ጥያቄ እንሂድ።
ጠይቅ። እሺ።
አምላክ ሰው ሆነ ብለው ያምናሉ?
ትክክል።
Thank you። ይሄ ሰው ከሆነው አምላክ ሌላ ሰው ያልሆነ አምላክ አለ?
አዎ፣ በአካል ሶስት ነው ብለናል አይደለም? በአካል ሶስት ነው ካለ አብና መንፈስ ቅዱስ ወደ ስጋ አለበሱም። ቃል ወደ ምድር የመጣ ቃል በተለየ አካሉ ወደ ምድር መጣ ብለን እናምናለን።
Okay። ስለዚህ ሰው የሆነው አካል ነው እንጂ አምላክ አይደለም።
እኮ አምላክ ቃል አምላክ እኮ ነው። አሁን ለምሳሌ አሁን አንድ ሰው ቅድም እኮ አስረዳሁ። አንድ ሰው ስንት ነገሮች አሉት? ልብ አሉት፣ ልብ ያስባል፣ ቃል አሉት፣ እስትንፋስ አሉት።
ገብቶኛል።
ከዛ የአምላክ ቃል ወደ ምድር መጣ። ቆይ፣ የአምላክ ቃል ወደ ምድር መጣ ስንል የአምላክ ቃል ወደ
እኮ እሱ ገብቶኛል። አሁን ገብቶኛል። እኔ አሁን እሱ ገብቶኛል። አሁን ምን መሰሉት፣ እኔ የጠየቅኩት ጥያቄ አምላክ ሰው ሆኗል ስንል ከወልድ አካልነት አንጻር ነው አይደለ?
አዎ።
ከአብ አካልነት አንጻር ለምን አምላክ ሰው አልሆነም ብለን አንረዳም? ምንድን ነው ችግሩ?
አንድ ነዋ። በመለኮት አንድ አምላክ ነዋ።
በመለኮት አንድ
ይህ እንደዛ የማንለው ምን እንደሆነ ታውቃለህ? በመለኮት አንድ አምላክ እኔ በአብ እንዳለሁ አብን በእኔ አለ።
አዎ፣ በመለኮት አንድ ከሆነ አብ ወልድ መንፈስ ቅዱስ በመለኮት ሰው ሆኗል።
አዎ፣ አይ በተለየ አካሉ፣ ቆይ አዳም።
No, በተለየ አካል እሱ አይደለም ጥያቄ።
እነሱ
እኔ ጥያቄ በመለኮት አብ ወልድ መንፈስ ቅዱስ ሰው ሆኗል አልሆኑም? አንድ ስለሆኑ ማለት ነው።
ቆይ ነው የምንለው። አየው፣ አብ ለራ
ኦዚያን ተቋርጠዋል።